ለዓለማት እዝነት በኢስላም መንገድ ተሳሰሩ ሊሉን በአላህ ገመድ ተላኩልን አዛኙ ነቢያችን ሙሐመድ። ፊዳከ አቢ ወኡሚ ያ ረሱለላህ። ሙሉ ስሟ ሂንድ ቢንት ኡመያ ኢብኑል ሙጊራ አልመኽዙሚያ ሲሆን የቁረይሽ ጎሳ ተወላጅ ናት። አባቷ የታወቀ የቁረይሽ ሹም የነበረ ሲሆን በቅጽል ስሙ ዛዱ ራኪብ የተጓዥ ስንቅ በመባል ይታወቅ ነበር። ይህ ሊሆን የቻለው በጉዞ ላይ እያለ አብሮት የሚጓዝ ሰው ሙሉ ስንቁን በመሸፈን ከስንቅ ችግር ስለሚያላቅቀው ነው። እናቷ ደግሞ ከበኑ ፈራስ ጎሳ የምትወለድ ሲሆን ዓቂቃህ ቢንት ዐምር ኢብኑ ረቢዓ ትባላለች። ሂንድ ወይም ኡሙ ሰለማ ከተከበረና በጥንቱ ወግ በሚገባ ከታወቀ የዘር ሐረግ ትመዘዛለች። ከዚያም በላይ ቆንጆና አስተዋይ ወይዘሮ ናት። በመጀመሪያ ያገባችው አቡ ሰለማ ረዲየላሁ ዐንሁ በመባል የሚታወቁትን ዓብዱላህ ኢብኑ ዓብዱል አሰድ አልመኽዙሚ ሲሆን ባልና ሚስቱ ሁለት ጊዜ ስደት በማድረግ አንድ ጊዜ ወደ ሐበሻ እንደገናም ወደ መዲና ይታወቃሉ። ኡሙ ሰለማ ረዲየላሁ ዐንሃ ታማኝና ለባሏ ታዛዥ የነበረች ሲሆን ባሏ አቡ ሰለማ በአላህ መንገድ ባደረጉት ትግል ያጋጠማቸውን መከራና ስቃይ ሁሉ አብራ ተካፍላለች። ከዚያም ከግፈኞች ጭቆና ለመዳን ከባሏ ጋር አንድ ላይ በመሆን ወደ ሐበሻ በስደት አቀናች። በዚያ ጉዟቸው ሀገራቸውንና የሚወዷትን ቀያቸውን፣ ዘመዶቻቸውንና ንብረቶቻቸውን ሁሉ አጥተዋል። በሐበሻ ምድርም እያሉ ሰለማ የሚባል ልጅ ወለዱ። መካውያን በምዕመናን ላይ አድርገውት የነበረው ዕቀባ እንዳበቃና ሐምዛና ዑመር ረዲየላሁ ዐንሁማ ወደ ኢስላም ሃይማኖት ከገቡ በኋላ አቡ ሰለማና ቤተሰቡ ከሌሎች ሙስሊሞች ጋር በመሆን ወደ መካ ተመለሱ። ሆኖም ግን አሁንም ቢሆን መካ ለሙስሊም ህዝቦቿ የምትመች ሆና አልተገኘችም። እናም ሙስሊሞች እንደገና በስደት ወደ መዲና ሄዱ። ከነዚያ ሰዎች መካከል የመጀመሪያው አቡ ሰለማና ቤተሰቡ ነበሩ። ኡሙ ሰለማ ረዲየላሁ ዐንሃ እንዲህ ትላለች። አቡ ሰለማ ወደ መዲና ለመሰደድ ባሰበ ጊዜ ግመሉን አዘጋጀና እኔንና ልጄን በዚያ ላይ ጫነን። ከዚያም ግመሉን ወደ መዲና አቅጣጫ እየመራ ይጓዝ ጀመር። በዚህ ጊዜ ከወገኖቼ ከበኑል ሙጊራ የሆነ ሰው ስላየን ሰዎችን ሰብስቦ ከመንገዳችን አስተጓጎለን። ከዚያም በኑ ሙጊራዎች እንዲህ አሉ፣ አቡ ሰለማ ሆይ እኛ አንተን ልንቆጣጠርህ አንችልም። ሆኖም ግን ባለቤትህን ይዘህ እንደፈለክ እየተዝናናህ ምድርን ሁሉ እንድትዞር አንፈቅድም። ከዚያም የግመሏን ልጓም ከእጁ ቀምተው እኔንና ልጄን ወደ ቤታቸው ይዘውን ሲሄዱ የተመለከቱት የአቡ ሰለማ ወገኖች የሆኑት በኑ ዓብዱል አሰድ ልጄን ከኔ ነጥቀው ለመውሰድ እየዛቱ የባለቤቴን ወገኖች እንዲህ አሏቸው፣ በአላህ ይሁንብን፣ ይህ ልጅ ከኛ ዘር የወጣ እንደመሆኑ በእርሷ እጅ እንዲያድግ አንፈቅድም። ከዚያ በኋላ ሁለቱም ወገኖች የልጁን አንዳንድ እጅ ይዘው ለኔ ይገባል፣ እኔ ነኝ የምወስደው እየተባባሉ ይጎትቱት ጀመር። በመጨረሻ የባለቤቴ ዘመዶች አሸንፈው ልጁን ሲወስዱ እኔን ደግሞ ቤተሰቦቼ አስቀሩኝ። አቡ ሰለማ ግን ሃይማኖቱንና ራሱን ከአደጋ ለመጠበቅ በማሰብ ሁለታችንንም ጥሎ ወደ መዲና አመራ። በዚህም የተነሳ ባለቤቴንና ልጄን ለማየት ባለመቻሌ እጅግ የከፋኝ ሲሆን ብቸኛም ሆንኩ። ሁልጊዜ ከባሌና ልጄ ጋር የተለያየንበት ቦታ ላይ ሄጄ በመቀመጥ ማልቀስ ሆነ ስራዬ። በዚህ አይነት ሁልጊዜም ባስታወስኳቸው ቁጥር እያነባው ለአንድ ዓመት ያህል ቆየሁ። ይህ በእንዲህ እያለ አንድ ዕለት የቅርብ ዘመዴ የሆነ ሰው በዚያ ሁኔታ ተቀምጬ እያለሁ ባጠገቤ አለፈ። ሁኔታዬን ተመልክቶትም እጅግ አድርጎ አዘነልኝ። ከዚያም ወደ ቤተሰቦቼ ሄዶ እንዲህ አላቸው፣ ወገኖቼ ይህች ሴት አታሳዝናችሁምን?
ከባለቤቷና ከልጇ ነጥላችሁ እንዲህ መከራዋን የምታሳዩት ለምንድን ነው? አሁን ይህ ሁሉ ነገር ማብቃት አለበት። ይህን እያለ ቤተሰቦቼ እስኪራሩልኝ ድረስ መናገሩን ቀጠለ። በመጨረሻም በኑ አብዱል አሰድ ልጄን ሲመልሱልኝ ግመሌን አዘጋጅቼ ባለቤቴ አቡ ሰለማ ረዲየላሁ አንሁ ወደሚገኝበት መዲና ብቻዬን መጓዝ ጀመርኩ። ጉዞዬን ቀጥዬ ተንዒም የሚባል ቦታ ስደርስ ዑስማን ኢብኑ ጠልሓ በዚያን ጊዜ ገና ሙስሊም አልሆነም አገኘንና የዛደር ራኪብ ልጅ ሆይ ወዴት እየሄድሽ ነው? አብሮሽ የሚሄድ ሰው ይኖራልን? አለኝ። እኔም ከአላህና አብሮኝ ካለው ትንሽ ልጄ በስተቀር ማንም እንደሌለኝ ስገልጽለት እንዲህ አለ፣ በአላህ ብቻሽን አልተውሽም። ይህ ካለ በኋላ የግመሏን ልጓም ጨብጦ ወደ መዲና አቅጣጫ እየመራ ይወስደኝ ጀመር። በአላህ ይሁንብኝ እንዲህ አይነት ቸርና የተከበረ አረብ አይቼ አላውቅም። ማረፍ በሚኖርብኝ ጊዜ ግመሏን ዛፍ ጥላ ስር ያንበረክካትና ዘወር ይላል። ለመጓዝ ዝግጅታችንን እንደጨረስን ግመሏን ያቀርብልኝና እርሷ ላይ እንድወጣ በማድረግ ጉዞውን ይቀጥላል። በዚህ አይነት እየተጓዝን መዲና አቅራቢያ እስክንደርስ ቀጠልን። ቁባ ላይ አቡ ሰለማ ያረፈበትን የዑመር ኢብኑ ዐውፍን መንደር እንዳየ እንዲህ አለኝ፣ ያ ነው ባለቤትሽ የሚገኝበት መንደር። በአላህ እርዳታ እዚያ ድረስ መሄድ ትችያለሽ። ይህን ካለኝ በኋላ ወደ መካ ፊቱን አዙሮ ጉዞውን ቀጠለ። በዚህ አይነት ነበር ኡሙ ሰለማ ረዲየላሁ ዐንሃ ወደ ሐበሻ ለመሰደድ የመጀመሪያዋ ሴት እንደሆነች ሁሉ ወደ መዲናም ለመሰደድ የመጀመሪያዋ ሴት የሆነችው። መዲና እንደደረሰች ልጆቿን በማሳደጉ ስራና ባሏ የኢስላምን ባንዲራ ይዘው ይዘምቱ ዘንድ አካላዊና መንፈሳዊ ዝግጅት እንዲያደርጉ በመርዳቱ ተግባር ላይ አተኮረች። በዚህ መሰረት አቡ ሰለማ በበድርና በኡሑድ ጦርነቶች ተካፍሏል። በእጃቸው ላይ የመቁሰል አደጋ እስኪያጋጥማቸው ድረስ። ከዚያ በኋላ ቁስላቸው እስኪድን ድረስ ሲንከባከቡና መድኃኒቶችን ሲጠቀሙ ቆዩ። የኡሑድ ጦርነት ካለፈ ከ2 ወራት በኋላ በኑ አሰድ መዲና እያሉ ሊያጠቋቸው እየተዘጋጁ መሆኑ ለነቢዩ ዓለይሂ ሰላቱ ወሰላም ተነገራቸው። በዚህም ምክንያት ነቢዩ ዓለይሂ ሰላቱ ወሰላም አቡ ሰለማን ጠርተው 150 የሚሆኑና አቡ ዑበይዳን ረዲየላሁ ዐንሁ እንዲሁም ሰዓድ ኢብኑ አቢ ወቃስን ረዲየላሁ ዐንሁ የመሳሰሉ ሰዎች የተካተቱበትን ሰራዊት እየመሩ እንዲያጠቁ አዘዟቸው። ይህን የነቢዩን ዓለይሂ ሰላቱ ወሰላም ትዕዛዝ ተከትለው አቡ ሰለማ ረዲየላሁ ዐንሁ ጠላት ባላሰበበትና ባልገመተበት ማለዳ ድንገተኛ ወረራ በማድረግ አጠቁት። በዚያ ዘመቻ ሙስሊሞች ብዙ ምርኮ የሰበሰቡ ከመሆኑም በላይ በኡሑድ ጦርነት ወድቆ የነበረውን ዝናቸውን በመጠኑም ቢሆን ለመጠገን ሁኔታውን ተጠቅመውበታል። ሆኖም ግን ያንን ዘመቻ በድል ቢያጠናቅቁም አቡ ሰለማ ረዲየላሁ ዐንሁ በኡሑድ ፍልሚያ ወቅት ቆስሎ የነበረው እጃቸው እንደገና እንዲያመረቅዝ የሚያደርግ ሁኔታ ተፈጠረባቸው። ይህም በመሆኑ ቁስላቸውን እያስታመሙ እቤት በተገኙበት ባለቤታቸውን ኡሙ ሰለማን ረዲየላሁ ዐንሃ እንዲህ አሏት። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ሲሉ ሰምቻለሁ። አንድ ሙስሊም ሰው የሆነ መከራ ቢያጋጥመውና እኛ የአላህ ነን ወደ እርሱም ተመላሾች ነን ካለ በኋላ አላህ ሆይ በዚህ በደረሰብኝ መከራ ምንዳዬን ስጠኝ፣ ከዚህ የተሻለን ነገርም ተካልኝ የሚል አይሆንም የጠየቀውን ነገር የሚያገኝ ቢሆን እንጂ። አንድ ዕለት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አቡ ሰለማን ረዲየላሁ ዐንሁ ሊጠይቋቸው ወደ ቤታቸው ሄዱ። ከዚያም ነቢዩ ከቤት ሊወጡ ባሉበት ቅጽበት አቡ ሰለማ ረዲየላሁ ዐንሁ አረፉ። በዚህ ጊዜ ነቢዩ ዓለይሂ ሰላቱ ወሰላም አይኖቻቸውን ከከደኑላቸው በኋላ ወደ ሰማይ እያዩ የሚከተለውን ዱዓ አደረጉ። አላህ ሆይ አቡ ሰለማን ይቅር በለው፣ ደረጃውንም ወደ አንተ ቀራቢ ከሚሆኑት ሰዎች ጋር ከፍ አድርገው። የዓለማት ጌታ ሆይ እኛንም እርሱንም ማረን። ኡሙ ሰለማ ረዲየላሁ ዐንሃ ይህንን የደረሰባትን መከራ እምነት በሞላበት ልብና በትዕግስት ነበር ያስተናገደችው። የአላህን ፍርድ ወዳ ከመቀበሏም በላይ አቡ ሰለማ ከነቢዩ ዓለይሂ ሰላቱ ወሰላም የሰሙትንና ለእርሷ የነገሯትን ዱዓ አስታውሳ እንዲህ በማለት አላህን ለመነች። አላህ ሆይ፣ በዚህ በደረሰብኝ መከራ ምንዳዬን ስጠኝ። ከዚያም የሚቀጥለውን የዱዓውን ክፍል ለመጨረስ አመነታች። ከአቡ ሰለማን የሚበልጥና የሚተካው ማን ነው? በማለትም ራሷን ጠይቃ ለማንኛውም በማለት ዱዓዋን ከእርሱ የተሻለን ሰው ተካልኝ በማለት አሳረገች። ለባል ሞት ማድረግ ያለባትን የቆይታ ጊዜ እንዳጠናቀቀችም ብዛት ያላቸው ታላላቅ ሶሓቦች የጋብቻ ጥያቄ አቀረቡላት። ከነዚያ ሰዎች መካከል አቡበክር ረዲየላሁ ዐንሁና ዑመር ረዲየላሁ ዐንሁ ይገኙበታል። በሆነ ምክንያት በሞት ባሏን ያጣችን ሴት ማግባትና ሐዘንዋን በማስረሳት እርሷንም ሆነ ልጆቿን በሁሉም ሁኔታ መደገፍ የሙስሊሞች ልማድ ነበር። ይሁን እንጂ ኡሙ ሰለማ ረዲየላሁ ዐንሃ ግን ሁሉንም ውድቅ አደረገች። በሌላ በኩል ነቢዩ ዓለይሂ ሰላቱ ወሰላም ይህችን የተከበረች አማኝና ታጋሽ ሴት አልዘነጓትም። ያለ ባል ብቻዋን ትቀር ዘንድ ሊተዋት አልፈለጉም። እናም አንድ ዕለት የእንስሳ ቆዳ እያለፋች ሳለ ነቢዩ ዓለይሂ ሰላቱ ወሰላም ወደ ቤቷ መግባት ይችሉ ዘንድ ፈቃድ ጠየቋት። እርሷም ፈቃዷ መሆኑን ገልጻ የሚያርፉበት ምንጣፍ ቢጤ ጣል አደረገችላቸው። እርሳቸውም የጋብቻ ጥያቄ አቀረቡላት። ኡሙ ሰለማ ረዲየላሁ ዐንሃ በዚህ ባልጠበቀችው ጥያቄ የተደነቀች ሲሆን የሰማችውን ማመን አቃታት። ከዚያም የቀድሞ ባለቤቷ አቡ ሰለማ ረዲየላሁ ዐንሁ የነገሯትን ዱዓ አስታወሰች። ከእርሱ የተሻለን ሰው ተካልኝ። ከዚያም በእርግጥም ከባሏ ከአቡ ሰለማ ረዲየላሁ ዐንሁ የበለጠ ምትክ ማግኘቷን አረጋገጠች። ሆኖም ግን ሁልጊዜም እውነተኛና የእምነት ሰው ስለነበረች ነቢዩ ዓለይሂ ሰላቱ ወሰላም ፊት ያሉባትን ድክመቶች ሳትናገር መቅረቱን አልወደደችም። እናም እንዲህ አለች፣ የአላህ መልእክተኛ ሆይ፣ እንኳን ደህና መጡ። ከእርሶ ጋር በትዳር መተሳሰሩን እንዴት ልጠላ እችላለሁ? ሆኖም ግን እኔ በጣም ቀናተኛ የሆንኩኝ ሴት ስሆን በዚሁ ጸባዬም አጓጉል ነገር አድርጌ የአላህን ቁጣ አተርፋለሁ ብዬ እሰጋለሁ። ከዚያም በላይ አሮጊትና የልጆች እናት ነኝ። ንግግሯን በጽሞና ሲያዳምጡ የቆዩት ነቢዩ ዓለይሂ ሰላቱ ወሰላም እንዲህ አሉ። ዕድሜን በተመለከተ ካንቺ እበልጣለሁ። እንደዚያም ቢሆን እንኳን አንድ ሰው በዕድሜ የምትበልጠውን ሴት በማግባቱ ሊወቀስ አይገባም። ልጆች አሉኝ ላልሽው አላህና መልእክተኛው ለልጆችሽ በቂ ናቸው። ቀናተኛ ነኝ ላልሽው ጉዳይ ደግሞ ይህን የመሰለውን ጸባይ እንዲያስወግድልሽ አላህን እለምኗለሁ። ይህን በመሰለ ሁኔታ ኡሙ ሰለማ ረዲየላሁ ዐንሃ ከአቡ ሰለማ ረዲየላሁ ዐንሁ የተሻለ ምትክ አገኘች። እርሳቸውም ክቡሩና የሰው ልጆች ሁሉ ምርጥ ሙሐመድ ዓለይሂ ሰላቱ ወሰላም ናቸው። እናም ደረጃዋ ከፍ ብሎ የምዕመናን እናት የሚል ማዕረግ ተጎናጸፈች። ኡሙ ሰለማ ረዲየላሁ ዐንሃ አስተዋይና ብልህ ወይዘሮ መሆኗን በተለያዩ አጋጣሚዎች አስመስክራለች። ለምሳሌ ከነዚህ ድንቅ አጋጣሚዎች አንዱ በሑደይቢያ ስምምነት ዕለት ነቢዩ ዓለይሂ ሰላቱ ወሰላም ተከታዮቻቸው ሁሉ ከቁረይሾች ጋር የተደረገውን ስምምነት ተከትለው ከብቶችን እንዲያርዱ ትዕዛዝ ሰጡ። ይሁን እንጂ ተከታዮቻቸው ለዚህ ትዕዛዝ መልስ ከመስጠት አመነቱ። እንዲህ አይነቱ ስምምነት ሙስሊሞችን የሚጨቁን ሆኖ ተሰማቸው። ነቢዩ ዓለይሂ ሰላቱ ወሰላም ተመሳሳይ የሆነ ትዕዛዛቸውን ለሶስት ጊዜያት አሰሙ። ሆኖም ግን መልስ የሚሰጥ ሰው አልተገኘም። በዚህም የተነሳ ነቢዩ ዓለይሂ ሰላቱ ወሰላም ተበሳጭተው ወደ ድንኳናቸው በመግባት የተፈጠረውን ነገር ለኡሙ ሰለማ ረዲየላሁ ዐንሃ አጫወቷት። በዚህ ጊዜ እርሷ እንዲህ አለች፣ የአላህ መልእክተኛ ሆይ፣ ሰዎች እርሶ የሚፈልጉትን እንዲፈጽሙ የሚሹ ከሆነ ወደ ሰዎቹ ይሂዱና የራስዎን ግመል እስኪያርዱና ጸጉሮንም እስኪላጩ ድረስ ማንንም አያናግሩ። ነቢዩ ዓለይሂ ሰላቱ ወሰላም የእርሷን አባባል በመደገፍ ልክ እንዳለቻቸው አደረጉ። ሰዎች ሁሉ ነቢዩ ዓለይሂ ሰላቱ ወሰላም ያደረጉትን ሲመለከቱ ከብቶችን ማረድና ጸጉራቸውን አንዱ ሌላውን የሚገድለው እስኪመስል ድረስ እየተራኮቱ መላጫቸውን ተያያዙት። ነቢዩ ዓለይሂ ሰላቱ ወሰላም ከሞቱ በኋላ ኡሙ ሰለማ ረዲየላሁ ዐንሃ የክስተቶችን እየተከታተሉ መምጣት በጽሞና ስትከታተልና ሰዎች በተለይም ደግሞ መሪዎች ከትክክለኛው ጎዳና እንዳያፈነግጡ ለማድረግ የአቅሟን ያህል ስትጥር ቆይታለች። በመጨረሻም በወርሃ ዙልቅዕዳ በ59ኛው ዓመተ ሂጅራ የ84 ዓመት አዛውንት ሆና ወደ መጪው ዓለም ተሸጋገረች። ተግባሯንና የእምነት ጽናቷን ደግሞ ለቀጣዩ ሙስሊም ትውልድ አውርሳለች። ኡሙ ሰለማ በየወሩ 3 ቀናትን በመጾምና ሌሊቱን በአብዛኛው በመቆም ታሳልፍ ነበር። አላህ ስራዋን ይውደድላት፣ እኛም በሰማነው የምንጠቀም ያርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. والسلام عليكم ورحمة الله تعالى وبركاته.